ከትናንቱ የቀጠለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ በጣም ሰላም ነኝ። ረመዳንስ እንዴት ነው? ያው በማዳም ቤት በጣም ከባድ ነው። አላህ ይገዛን፣ አላህ ይገዛችሁ። አብሽሩ። ነገ ደግሞ በቤተሰቦቻችን በሀገራችን ላይ በራሳችን ቤት አላህ የምንጾም የምንኖር ያድርገን ኢንሻአላህ። ከትናንቱ የቀጠለ ይዤ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ አበረታቱኝ። በመልካምም ተኗኗሯቸው። አኒሳ 19። የጥሎሽ ገንዘብን ወይንም መህርን የእርሷ ድርሻ አደረገ፣ ሙሉውንም እንዲሰጣት አዘዘ። ነገር ግን ፈቃደኛ ሆና ከሰጠች መጠቀም ችግር የለውም። ይህ አስመልክቶ አላህ እንዲህ ይላል፣ ሴቶችንም መህሮቻቸውን በደስታ ስጡ፣ ለእናንተም ከእርሱ አንዳችን ነገር ነፍሶቻቸው ቢለግሱ መልካም ምስጉን ሲሆን ብሉት። አኒሳ 4። በባሏ ቤት ጠባቂ፣ አዛኝና ከልካይ፣ የልጆቿም አሚር ተቆጣጣሪ አላህ አደረጋት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሴት ልጅ የባሏን ቤት ጠባቂ ናት፣ ስለ ጥበቃዋም ትጠየቃለች። በባሏ ላይ ቀለብና ልብስን በቻለው መጠን እንዲያሟላላት አላህ ግዴታ አድርጎበታል። የኢስላም ጠላቶችና ጫጩቶቻቸው የሚፈልጉት ነገር የእስላም ጠላቶችና ጫጩቶች የሚፈልጉት ነገር የሴት ልጅ ክብር መቀማት ነው። ከሃዲዎችና ሙናፊቆች እንዲሁም በልቦቻቸው ውስጥ ችግር ያለባቸው የእስላም ጠላቶች፣ ኧረ እንዲያውም የሰው ልጅ ጠላቶች የሆኑ ሴት ልጅ በኢስላም ውስጥ ያገኘችው ክብር ልቅናና ጥብቅነት ቅናት አቃጥሏቸዋል። ምክንያቱም የእስላም ጠላቶች የሆኑት ከሃዲዎችና ሙናፊቆች ሴት ልጅ የመውደሚያ መሳሪያ እንድትሆንና ኢማነ ደካማዎችንና ያፈነገጠ ጸባይ ባለቤት የሆኑትን የማጥመጃ ገመድ እንዲሆን ይፈልጋሉ። ይህንንም የሚያደርጉት የራሳቸውን የተጠማ ስሜት ካረኩ በኋላ ነው። አላህ እንዲህ ይላል፣ እነዚያም ስሜታቸውን የሚከተሉት ትልቅን መዘንበል እንዲትዘነበሉ ይፈልጋል። አኒሳ 27። በልባቸው ውስጥ በሽታ ያለባቸው ሙስሊሞች ሴትን ልጅ የሸይጧን ጉትጎታ ካለባቸው ሰዎችና የስሜት ባለቤቶች ከሆኑት ፊት ለፊት ርካሽ ዕቃ ሆና እንድትቀርብ ይፈልጋሉ። የተገላለጠች ዕቃ በማድረግ አይናቸው እርሷ ላይ በማሳረፍ በቁንጅናዋ ይጠቀሙበታል፣ ወይንም ከዚህ አስከፊ ወደ ሆነው ደረጃ ዝሙት ይደርሱበታል። ለዚህም ሲሉ ሴት ልጅ ከቤት ወጥታ በስራ የወንድ አጋር መሆን ጎን ለጎን እንድትቀመጥ ይቋምጣሉ። ወይንም ደግሞ ወንዶችን በሐኪም ቤት በአስታማሚነት፣ plane ላይ በአስተናጋጅነት እንዲሁም ተማሪ ወይም አስተማሪ ሆና ክፍል ውስጥ ከወንዶች ጋር እንድትቀላቀል ወይንም የፊልም ተዋናይ፣ ዘፋኝ፣ በድምጿና በአካሏ ፈታኝ ሆና በተለያዩ መገናኛ ብዙሃን ውስጥ የስርጭት አስተላላፊ እንድትሆን ይቋምጣሉ። የዘቀጡ ጋዜጠኞች ፈታኝና እርቃን የሆኑ ሴት ወጣቶችን ምስል ገበያቸው ለማጧጧፍ መዳረሻ መንገድ አደረጉት። ከፊል ነጋዴዎችና ፋብሪካዎች እንዲሁም ይህንን ምስል ለገበያ በሚቀርቡት ሸቀጥ ላይ እና በፋብሪካ ውጤቶች ላይ አደረጉ። በዚህ በተሳሳተ ድርጊትና አፈጻጸም ምክንያት ሴት ልጅ ትክክለኛ ኃላፊነቷ ተወግዳ ሌሎች ባዕድ የሆኑ ሴቶችን በቤት ሰራተኝነትና ለልጆች አሳዳጊነት ባሎች ለመያዝ ተገደዱ። እነዚህ ባዕድ ሴቶች የቤት ሙሉ ኃላፊነትን ስለወሰዱ በዚህም የተነሳ በቤት ላይ ከፍተኛ የሆነ ፈተናና መጥፎ ነገር እንዲከናነቡ ምክንያት ሆኗል። መስፈርቶች ከተሟሉ ሴት ልጅ ቤት ወጥታ መስራቷን በኢስላም አይከለክልም። የሚከተሉ መስፈርቶች ከተሟሉ ሴት ልጅ ከቤት ወጥታ መስራቷን ኢስላም አይከለክልም። ወደዚህ ስራ አስፈላጊ ስትሆን ወይም ማህበረሰቡ ለዚህ ስራ ሲፈልግ፣ ለምሳሌ ወንዶች የማይሸፈን ሆኖ ሲገኝ።
መሰረታዊ የሆነውን የቤቷን ስራ ከተወጣች በኋላ መሆን አለበት። ወንዶች የሌሉበት የሴቶች ስብስብ ብቻ ያለበት እንደ ሴቶች ማስተማር፣ ማከምና ማስታመም መሆን ይኖርበታል። ሴት ልጅ ስለ ጉዳይ የሚያስፈልጋትን ያህል መማርና ማስተማር የሚከለክላት የለም። እንደውም በእርሷ ላይ ግዴታ ሆኗል። ትምህርቱ ሴቶች ብቻ ባሉበት መሆን ይጠበቅበታል። መስጂድና መድረሳ ትምህርት ብትሄድ ችግር የለውም። ይሄንን ስታደርግ ኢስላም መጀመሪያ ላይ የነበሩ ሴቶች ሲማሩና ወይም ሲሄዱ እንደነበረው ተሸፍናና ጉዞዋ ላይ ከወንዶች ተነጥላ መሆን ይኖርበታል። በድጋሚ ለዚህ አዲስ የሆናችሁ subscribe በመጫን ቤተሰብ ይሁኑ። ቤተሰብ ናችሁ። ረመዳንን አላህ ሱብሃነሁ ወተዓላ ከተራቡት ሳይሆን ከሚቀበላቸው ያድርገን። ሐቂቃተን ይሄን ረመዳን አምና ከኛ ጋር የነበሩት ዘንድሮ ያው ከኛ ጋር የሉም። እኛ ደግሞ አልሐምዱሊላህ ረመዳን ላደረሰን አላህ ሱብሃነሁ ወተዓላ ወደፊት ደግሞ በሀገራችን ከልጆቻችን ከቤተሰቦቻችን ጋር የምናሳልፈው ያድርገን። ሐቂቃ ስደት በቃ ይበለን። በተለይ በረመዳን በጣም ከባድ ነው። በማዳም ኩሽና የምናሳልፍ እህቶች ብቻ አላህ ይገዘን። ሁሉንም ያው የኛ ቅዋ ሳይሆን የሱ ቅዋ ነው። እስከ ዛሬም ድረስ በሱ ቅዋ እንጂ በእኛ ሀያልነት፣ በእኛ ጉልበት፣ በእኛ ጀግንነት አይደለም። ሐቂቃተን እኔ እንደዚህ አርጌውን እንደዚህ አርጌውን እንደዚህ አርጌው እንላለን። ሐቂቃ ይሄ ውሸት ነው። በሱ ቅዋ ነው። አላህ ቅዋውንም ጤናውንም ይስጠን። ጤና ታለ ደግሞ ሁሉም አለ እላችኋለሁኝ። ኢንሻአላህ አዲስ ቪዲዮ እንዲመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።